ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ይህ የተሻገር ጣሰው የ YouTube channel ነው። ቻናሌን ከወደዱት like፣ comment፣ share እንዲሁም subscribe በማድረግ መወዳጀት ትችላላችሁ። ስለምታደርጉ ከልብ አድርጌ ነው የማመሰግነው። አብራችሁን ቆዩ። በያዝነው ሳምንት ብቻ 35 ሺህ የትግራይ ተፈናቃዮች ቆቦ ከተማ መግባታቸው ተነገረ። ወደ ቆቦ ከተማ የሚገቡ የትግራይ ክልል ተፈናቃዮች ቁጥር ከጊዜ ወደ ጊዜ እያሻቀበ እንደሚገኝ የሰሜን ወሎ ዞን አደጋ መከላከልና የምግብ ዋስትና ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አለሙ ይመር ለአዲስ ዘይቤ እንደተናገሩት በዚህ ሳምንት ብቻ ከ35 ሺህ በላይ ተፈናቃዮች ከመላው ትግራይ ወደ አማራ ክልል ቆቦ ከተማ ገብተዋል። ከትግራይ ክልል ወደ አማራ ክልል በመግባት ላይ የሚገኙ ተፈናቃዮች ቁጥር ከጊዜ ወደ ጊዜ እያሻቀበ እንደሚገኝ የገለጹት ኃላፊው ከትግራይ ክልል አዋሳኝ አካባቢዎችና የጸጥታ ችግር ካለባቸው አካባቢዎች የተፈናቀሉትን ጨምሮ ቁጥራቸው ከ63,723 በላይ መድረሱን ተናግረዋል። በተጨማሪም በአማራ ክልል ስር ከሚገኙ የራያ ቆቦ 8 ቀበሌዎች፣ ከአላማጣ ከተማና ከአላማጣ ዙሪያ ከተሞች ከባላ አካባቢ የተፈናቀሉ ሰዎች ቆቦ ከተማ በሚገኙ አራት ትምህርት ቤቶች ውስጥ ተጠልለው እንደሚገኙ ኃላፊው አስታውቋል። በተጨማሪ የአካባቢው ነዋሪዎች ተፈናቃዮች በመቀበል እያስተናገደ ይገኛል። የጸጥታ ኃይሉም ከትግራይ ክልል የሚመጡ ሰዎች ላይ ጥብቅ ፍተሻና ቁጥጥር በማድረግ ወደ አማራ ክልል እንዲገቡ ተደርጓል ብለዋል። ተፈናቃዮቹ ወደ አማራ ክልል ለመፈናቀል ያስገደዳቸው ምክንያት ሲጠየቁ የሰላም ማጣት፣ የምርት እጥረት፣ መንግስት አልባነት፣ ስርዓት አልበኝነት፣ የአደጋ ስጋትና ረሃብ በማስከተላቸው እንደሆነ መግለጻቸውን ኃላፊው አንስተዋል ሲል የአዲስ ዘይቤ ዘገባ አመልክቷል። የዞኑ አደጋ መከላከልና ዝግጁነት ቢሮም ከአማራ ክልልና ከፌዴራል አደጋ መከላከልና ዝግጁነት ቢሮዎች ጋር በመነጋገር ለተፈናቃዮች የምግብና አልባሳት አቅርቦት እያደረሱ እንደሚገኙ፣ ተፈናቃዮቹ በቀጣዩ ሳምንታት ከቆቦ ከተማ በዞኑ ድሬ ሮቃና ጃራ ተብሎ በሚጠሩ አካባቢዎች እየተገነቡ ወደሚገኙ መጠለያ ካምፖች ለማዛወር ስራዎች መጀመራቸውን ገልጸዋል። በአማራና በአፋር ክልሎች ስለተፈጸሙ ጥቃቶች የኢሰመኮ ዘገባ አውጥቷል። ከሐምሌ 2013 ዓ.ም ጀምሮ በአፋርና በአማራ ክልሎች በተከፈተ ወታደራዊ ጥቃት የተሳተፉ ኃይሎች ሆን ተብሎ የተፈጸሙ ህገወጥ ግድያዎችን ሳይጨምር ቢያንስ 403 ሲቪል ሰዎች ሲገደሉ 309 ሰዎችን ለአካል መጉደል እንዳደረጉ የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ይፋ ባደረገው የምርመራ ውጤት አስታውቋል። በአፋርና አማራ ክልሎች በጦርነቱ ተሳታፊ በሆኑ ኃይላት በዋነኝነትም በትግራይ ኃይሎች ቢያንስ 346 ሲቪል ሰዎች በህገወጥ መንገድ መገደላቸውን ኢሰመኮ በዘገባው ይፋ አድርጓል። የትግራይ ኃይሎች ይህንን ግድያ ሲፈጽሙ ተጠቂዎችን ለመንግስታት ኃይሎች ሰላይ ናቸው፣ የግላችሁን የጦር መሳሪያ አምጡ፣ ንብረት እንዳይወሰድ ተከላክላችኋል፣ የመከላከያ የልዩ ኃይል ወይም የፋኖ ታጣቂዎችን አግዛችኋል ወይም የት እንዳሉ ታውቃላችሁ በሚሉና ሌሎች ምክንያቶች መሆኑ ተገልጿል። በሌላ በኩል በአማራ ክልል የትግራይ ኃይሎች ተቆጣጥረዋቸዋል ከነበሩ ስፍራዎች ከለቀቁ በኋላም በአንዳንድ አካባቢዎች ከትግራይ ተባብረዋል የተባሉ ሰዎችና ለደህንነታቸው በመስጋት ከተሞቹን ጥለው የሸሹ የትግራይ ተወላጆች ንብረቶች በልዩ ልዩ የመንግስት ታጣቂዎችና በተወሰኑ የየአካባቢ ነዋሪዎች ሰዎች መዘረፋቸውንም የኢሰመኮ የምርመራ ውጤት ያስረዳል። በምርመራ ውጤቱ የህወሓት ኃይሎች በሲቪል ሰዎች፣ በሲቪል ተቋማትና ሌሎች ጥበቃ በሚደረግላቸው ሰዎች ላይ ግድያ፣ የአካል ማጉደል፣ የንብረት ማውደም ድርጊቶችን ፈጽመዋል። የጭካኔ ኢሰብአዊና አዋራጅ አያያዝና ቅጣት ፈጽመዋል ተብሏል። በተመሳሳይ የዘፈቀደ እስር፣ ጠለፋና አስገድዶ መሰወር፣ ወሲባዊና ጾታዊ ጥቃቶችንም መፈጸማቸውን የምርመራ ዘገባው ይናገራል። የትግራይ ኃይሎች በመንግስት አስተዳደር ተቋማት፣ የህዝብ አገልግሎት ሰጪ ተቋማት፣ በተለይ የጤና ተቋማትና የትምህርት ተቋማት፣ በግል ንብረቶችና በንግድ ተቋማት ላይ መጠነ ሰፊ ዘረፋ፣ ገፈፋና የንብረት ውድመት ተገልጧል። ሆን ተብሎ በታቀደ፣ በተጠናና በተደራጀ መንገድ ስልታዊ የዘረፋና ገፈፋ ተግባር መፈጸማቸውም ተለይቷል። በተለይ የሕክምና መሳሪያ ቁሳቁሶችን፣ ማሽኖችና የቴክኖሎጂ መሳሪያዎችን በመዝረፍና በመግፈፍ በመኪና በመጫን መውሰዳቸውም ተገልጿል። በአፋርና በአማራ ክልሎች በአጠቃላይ በ2409 የጤና ተቋማት ላይ ጥቃት፣ ጉዳትና ዝርፊያ በመድረሱ አገልግሎታቸው መቋረጡን የኢሰመኮ የምርመራ ውጤቶች ይጠቅሳል። በሁለቱ ክልሎች 1090 ትምህርት ቤቶች ሙሉ በሙሉ እንዲሁም 3220 ትምህርት ቤቶች ደግሞ በከፊል መውደማቸውንና በ18 የንግድ ባንኮች 346 ቅርንጫፎች ላይ በቢሊዮን ብሮች የሚቆጠር ዘረፋና ውድመት መድረሱን በዘገባው አስፍሯል። ዘገባው በጦርነቱ ተሳታፊ የነበሩት ወገኖች በአንዳንድ በኩል የትግራይ ኃይሎችና ተባባሪ ሚሊሻዎች፣ በአንዳንድ አካባቢዎች የኦሮሞ ነጻነት ሰራዊት ወይም በተለምዶ ኦነግ ሸኔ በመባል የሚጠሩትን ታጣቂ ኃይሎች ጨምሮ እና በሌላ በኩል የኢትዮጵያ መንግስት የጸጥታ ኃይሎች፣ የመከላከያ ሰራዊትና ሌሎች የጸጥታ አካሎች የአማራና የአፋር ክልል የጸጥታ ኃይሎችና ተባባሪ ሚሊሻዎችን ጨምሮ መሆናቸውን አመልክቷል። የኦነግ ሸኔ ታጣቂዎችም በተቆጣጠራቸው ስፍራዎች በነበሩ የመንግስት አስተዳደር ኃላፊዎችና ቤተሰቦቻቸው ላይ እንዲሁም መንግስትን ይደግፋሉ ያላቸውን ሲቪል ሰዎች ላይ ያነጣጠረ ግድያን ፈጽመዋል ይላል የኢሰማኮ ዘገባ። በሌላ በኩል የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻዎችም የትግራይ ኃይሎችና የኦነግ ሸኔ አባላት ወይም ደጋፊ ናቸው በሚል የጠረጠሯቸው ሰዎች ላይ ህገወጥና ከዳኝነት ውጭ የሆኑ ግድያዎች መፈጸማቸውን፣ የአካል ጉዳት ማድረሳቸውም በዘገባው ተጠቅሷል። ኮሚሽኑ በተለይ በ50 ስፍራዎች ያደረገው ምርመራ ግኝት ዘገባ በዋናነት ያተኮረው በአፋርና አማራ ክልሎች ላይ ቢሆንም በተወሰነ መጠን በትግራይ ክልል የተፈጸሙ የአየር ጥቃቶችን በሚመለከት ኢሰማኮ ክትትልና ምርመራ ማድረጉን አስታውቋል። ኢሰማኮ እንዳስታወቀው በ14 ገጾች ተዘጋጅቶ የቀረበ የምርመራ ውጤት ከመስከረም እስከ ታህሳስ 2014 ዓ.ም ድረስ ለ4 ወራት 29 አባላት የነበሩት የምርመራ ቡድን አሰማርቶ የተከናወነ ምርመራውን የሚያሳይ ነው። ዛሬ ይፋ የተደረገው ዘገባ የትግራይ ኃይሎች በሁለቱ ክልሎች ላይ መጠነ ሰፊ ኢኮኖሚያዊ፣ ማህበራዊና የባህል መብቶች ጥሰቶች መፈጸማቸውን፣ በህፃናትና አረጋውያን እንዲሁም የአካል ጉዳተኞች ላይ አስከፊ ጥቃት መሰንዘራቸውን በማሳያ ጭምር ዘርዝሯል። ኢሰማኮ ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለጦርነቱ ሰላማዊ መፍትሄ እንዲፈለግ፣ ገለልተኛና ታማኝ የወንጀል ምርመራ ተደርጎ በአስቸኳይ የክስ ሂደት እንዲጀመር እና ተጎጂዎችንም የተጎዱ አካባቢዎችና ተቋሞችን መልሶ የማቋቋም ስራ በልዩ ትኩረት እንዲከናወን የሚሉ ምክር ሀሳቦችን በዘገባው መደምደሚያ ላይ አስቀምጧል። ወደ ውጭ ዜና ስናልፍ አሜሪካ ለግብፅ 2.2 ቢሊዮን ዶላር የሚያወጡ የጦር መሳሪያዎችን ልትሸጥላት ነው። የአሜሪካ የሕግ መወሰኛ ምክር ቤት 2.2 ቢሊዮን ዶላር የሚያወጡ የጦር መሳሪያዎችን ለግብፅ እንዲሸጥ ወስኗል። ዋሽንግተን ለካይሮ የምትሸጥላት የጦር መሳሪያዎች C-130 የተባሉ የጦር አውሮፕላኖች ሲሆኑ የሕግ መወሰኛ ምክር ቤቱ ይህንን የጦር መሳሪያ ሽያጭ ስምምነት ያጸደቀው በ81 ድጋፍና በ18 ተቃውሞ እንደሆነ ሮይተርስ ዘግቧል። ተቃውሞ ካቀረቡት መካከል የሪፐብሊካን ሴናተር ራንድ ፓውል አንዱ ናቸው። በርካታ የዲሞክራት ፓርቲ ሴናተሮች ከሪፐብሊካኑ ተወካይ ጎን በመቆም ስምምነቱ ውድቅ እንዲደረግ ሞክረው ነበር ተብሏል። የአሜሪካ ፕሬዝዳንት ጆ ባይደን የመሳሪያ ሽያጭ ስምምነቱ ጥር ላይ ከተደረገ በኋላ ሀገራቸውን በግብፅ የሰብአዊ መብት ሁኔታን ካላሻሻለች ስምምነቱን እንደሚይዙት ገልጸው ነበር። ባይደን ይህን ያሉት የ130 ሚሊዮን ዶላር ሽያጭ ስምምነትን በተመለከተ በሰጡት አስተያየት ነው ሲል አልአይን ዘግቧል። ይህ የተሻገር ጣሰው የዩቲዩብ ቻናል ነው። ቻናሌን ከወደዱት like፣ comment፣ share እና subscribe በማድረግ መወዳጀት ትችላላችሁ። ስለምታደርጉ ከልብ አድርጌ ነው የማመሰግነው። ሰላም።